ፊደል የቆጠሩና በእውቀት የበለጸጉ ዜጎች ያሉባት ሀገር ልዕለ ሀያልነቷን የምታስከብረው እውቀትን መሰረት በማድረግ ነው። ዜጎች በተማሩ ቁጥር ሕይወታቸውን በቀላሉ ከመኖር ጀምሮ ቤተሰብን በእውቀት አንጾ ለሀገርም ጠቃሚ ዜጋ መሆን ይችላሉ። የተማሩ ዜጎች ያሏት ሀገር ዜጎች ከጥርጣሬ ይልቅ እርግጠኝነትን፣ ከስሜት ይልቅ ስሌትን ያስቀድማሉ። ወዲህም ባለራዕይ ትውልድ በመሆን ዛሬ ላይ ሆነው ተስፋቸውን ከመልካም ተግባራቸው ጋር በማዋሃድ ይኖራሉ። እናም ኢትዮጵያ ሀገር በቀል እውቀቶቿን ከአቦጊዳ ጀምሮ እስካሁን የተለያዩ የትምህርት ስርዓቶችን እየተከተለች ዛሬ ላይ ደርሳለች። የትምህርት ዘርፉ በየጊዜው መዋቅርና ስልታዊ እቅዱ እየተቀያየረ እድገትም ውድቀትም ገጥሞታል። አዲሱ ስርዓተ ትምህርት ለሀገር በቀል እውቀት ትኩረት የሰጠ፣ ከመዋለ ሕጻናት አንስቶ የግብረ ገብ ትምህርት ለመስጠት የሚያስገድድ፣ በብቃት ላይ የተመሰረተ የሙያና የቀለም ትምህርትን አብሮ የሚያስኬድ እንደሆነ ይነሳል። አሃዱ በዛሬ አጀንዳው በግጭትና በብዙ ተግዳሮቶች ውስጥ ሆኖ አዲሱ ስርዓተ ትምህርት ገቢራዊነቱና ምን ያህል ውጤት ሊያስገኝ ይችላል የሚለውን ጉዳይ ነው ለመፈተሽ የወደደው። ከላይ እስከታች ባሉ መዋቅሮች መሪዎች በተቀያየሩ ቁጥር አብሮ የሚቀያየረው የስርዓተ ትምህርት፣ በአውሮፓውያኑ ባህልና ወግ መሰረት የሚቀረጸው የትምህርት ፖሊሲ ኢትዮጵያዊ አለመምሰሉ ትልቁ ክፍተት ነው። የትምህርት ሂደቱን ሊያቀላጥፉ የሚችሉ የመሰረተ ልማቶች አፈጻጸም አዝጋሚ መሆን፣ ያሉትም ቢሆኑ በጦርነትና መሰል ጉዳዮች መውደምና መፈራረስ ከብዙዎቹ መንስኤዎች ጥቂቶቹ ናቸው። አዲሱ ስርዓተ ትምህርት ትኩረት ያደረገው ተማሪዎች በየደረጃው የሚገባቸውን እውቀት አውቀው ተመዝነው ብቁ መሆናቸውን የሚያረጋግጥ ነው በሚል ሲሆን፣ ስርዓተ ትምህርቱ የተቀረጸው የኢትዮጵያውያንን ባህልና ወግ ማለትም ሁለንተናዊ እሴቶች ባካተተ መልኩ መሆኑ ቢታወቅም አተገባበሩ ላይ ግን ክፍተቶች ይስተዋላሉ። ለአብነት ብናነሳ በአዲሱ ስርዓተ ትምህርት የተዘጋጁ መጽሐፍቶች በወቅቱ ታትመው አለመድረስ አንዱ ምክንያት ነው። በኢትዮጵያ ለዓመታት የዘለቀውና አሁንም ድረስ መቋጫውን ያጣው በተለያዩ የክልል ከተሞች የሚከሰተው ግጭት የመሰረተ ልማት አውታሮችን ሙሉ በሙሉ በሚባል ደረጃ ትምህርትን ጨምሮ በተለያዩ ዘርፎች ላይ ቀውስን ፈጥሯል። በአማራና ትግራይ ክልሎች ላለፉት 2 ዓመታት በነበረው ግጭት ሳቢያ ከጠፉ መሰረተ ልማቶች መካከል ትምህርት ቤቶች በቀዳሚነት ይጠቀሳሉ። አህዱ አዲሱ የትምህርት ፍኖተ ካርታ ከተተገበረ ወዲህ የትምህርት ጥራትን ከማረጋገጥና ብቁ ዜጋን በማፍራት በኩል እየተሰሩ ያሉ ስራዎች ምን ያህል አጥጋቢ ናቸው ሲል የትግራይ ክልል ትምህርት ቢሮ ምክትል ኃላፊ አቶ ረዳይ ገብረ እግዚአብሔርን ጠይቋል። ምክትል ቢሮ ኃላፊው በምላሻቸው ክልሉ ከገባበት ቀውስ አኳያ ስርዓተ ትምህርቱ በሚፈለገው ልክ የትምህርት ጥራትን ማረጋገጥ እንዲችል መስራት አሁን ላይ የማይቻል ነው ይላሉ።
አሁን በዚህ ሂደት በጣም አስቸጋሪ ሁኔታ ውስጥ ነው ያለነው። ተማሪዎች የሚማሩት ድንጋይ ላይ ነው፣ ዳስ ላይ ነው። ትምህርት ቤቱም normally attractive አይደለም። ያው የጭንቅ ጊዜ ስራ ነው እየሰራ ነው ያለነው፣ emergency ስራ። በዛ ላይ ተማሪ ሁሉም አልመጣም ወደ ትምህርት፣ expect ያደረግነውን ያክል አልተመለሰም። Because የሚማርበት ትምህርት ቤት የለም፣ ይዞት የሚመጣ ቁሳቁስ የራሱ የግል የለም። የስነ ልቦና training ም እየወሰዱ ወደ ትምህርት የሚገቡበት ሂደት እያመቻቸን፣ ከጦርነት ተከትሎ የመጣ ሌላ ተፈጥሯዊ አደጋ ድርቅ ከባድ ጫና ውስጥ ነው የከተተን እና drop out rate ኡ በድርቅ ምክንያት በጣም ከፍተኛ ደረጃ ላይ ነው ያለው። ለጥራት ማለት ያን ያክል ትኩረት ሰጥተናል፣ በጥራት እየሰራን ነው ብሎ ለመናገር ትንሽ luxury ነው የሚሆነው ለእኛ።
በተከሰቱ ግጭቶች ሳቢያ ከቦታ ቦታ መዘዋወር አለመቻል፣ የመማሪያ መጽሐፍትና መማሪያ ቁሳቁስ እጥረት፣ ለመምህራን ደሞዝ ለመክፈል አዳጋች እስከ መሆን ድረስ ችግሮች ተባብሰው ተማሪዎች በሚፈለገው ደረጃ የትምህርት ገበታቸው ላይ መገኘት አለመቻላቸው ስርዓተ ትምህርቱ ላይ ሰፊ ክፍተት እንዲፈጥር ሆኗል። ይህ በእንዲህ እንዳለ በኢፌዴሪ ትምህርት ሚኒስቴር ስርዓተ ትምህርቱን ለማሻሻል ብቁ ዜጋ እናፍራ በሚል አዲሱ የትምህርት ፍኖተ ካርታ በሚል ስያሜ በ2015 ዓ.ም ይፋ ሆኖ ወደ ስራ ገብቷል። አዲሱ የትምህርት ፍኖተ ካርታ ህጻናት በአፍ መፍቻ ቋንቋቸው ይማሩ፣ ህጻናት የቅድመ መደበኛ ትምህርታቸውን ሳይማሩ ወደ አንደኛ ክፍል በቀጥታ ይግቡ፣ በአንጻሩ የከፍተኛ ትምህርት ተቋማት ተማሪዎች የመውጫ ፈተና ይውሰዱ የሚሉ በርካታ ለውጦችን ይዞ መጥቷል። ከዚህ አኳያ አዲሱ ስርዓተ ትምህርት ይዞ የመጣው ለውጥ አሁን ካለው ነባራዊ ሁኔታ አንጻር የትምህርት ጥራትን ከማረጋገጥ አኳያ ምን ለውጦችን አምጥቷል ሲል አህዱ የዘርፉ ባለሙያዎችን ጠይቋል። የትምህርት ባለሙያው አቶ አለማየሁ ከበደ በምላሻቸው በኢትዮጵያ ያለው የሰላም እጦትና አሁናዊ ሁኔታ፣ የመጽሐፍት በተገቢው ጊዜ ተደራሽ አለመሆን እንዲሁም መሰል ችግሮችን ለመፍታትና የትምህርት ጥራትን ለማረጋገጥ የተረጋጋ ሀገር እንደሚያስፈልግ አጽንኦት ሰጥተውበታል።
ትምህርት ስንል ብዙ component ኦች አሉት። የመምህራን ጥራት ትመጫለሽ፣ ግብአቶች መሟላት መቻል አለባቸው፣ infrastructure ኦች የምንላቸው ጭምር ነው የሚመጣው እና አሁን ባለበት ሁኔታ ያው ሁላችንም የምናውቀው ነገር ነው። ምንም የለም ብለን ብንናገር ነው የሚሻለው። ይሄ ባለበት ሁኔታ የተሻለ ነገር ይፈጠራል የሚለው ነገር ብዙ ከንግግር የሚያልፍ አይመስለኝም። ከሱ በተጨማሪ እንግዲህ infrastructure ምናምን የምንለው ነገር ሰላም ሲኖር ነው የምንጠብቀው። መጽሐፍቶቹ በወቅቱ ደርሰዋል ወይ? ስታንዳርድ ናቸው ወይ? ተማሪዎቹ ተደራሽ ይሆናሉ ወይ? ስንት አንድ መጽሐፍ ለስንት ሰው ነው እያሰብን ያለ ነው? ከዛ አመራር አሰራራችን፣ የመምህራን ምልመላችን፣ መረጣችን፣ ስምሪታችን ምንድን ይመስላል የሚለውን ነገር እንዲህ ቢደረግ የተሻለ ነው ብሎ recommend ለማድረግ የተረጋጋ ሀገር ያስፈልግሽ። ይሄ በሌለበት ግን መጀመሪያ የምታስቢው ሰው እየኖረ ነው ወይ፣ እንዴት ነው እየኖረ ያለው፣ እንዲህ በመከራው ውስጥ ሆኖ እንዴት ነው እየኖረ ያለው ብለሽ ስታስቢው ለሽኑ እዚህ part አለ፣ አለመረጋጋቱ እዚህ part አለ። እርስ በርስ ተሳስረው ስላበላሹት system ኡን አሁን ባለበት ሁኔታ ስለ ትምህርት ጥራት ማውራት የምንችል አይመስለኝም። አድሮ ስለ መንጋት ብቻ ቢሆን ይሻላል።
የኦሮሚያ ክልል የግል ትምህርት ቤቶች ማህበር አባል ወይዘሮ ዙበይዳ ሰይድ በበኩላቸው የቅድመ መደበኛ ትምህርት የሚከታተሉ ተማሪዎች በአዲሱ ስርዓተ ትምህርት መሰረት በአፍ መፍቻ ቋንቋቸው እንዲማሩ መደረጉ አሉታዊ ጎኑ እንደሚያመዝን ገልጸው በዚህ ረገድ መሻሻሎች ሊደረጉ እንደሚገባ ነው ያነሱት።
አይ ለምሳሌ አሁን እኛ ኦሮሚያ ክልል ላይ እንደመገኘታችን በአፍ መፍቻ ቋንቋቸው ይማሩ በተባለው መሰረት አማርኛ ተናጋሪዎችን ይዘን ነው የምናስተምረው። ኦሮምኛን እንደ አንድ subject እንደ ቋንቋ ይማራሉ። ከዛ ሌሎችን ትምህርቶች ግብረ ገብ፣ ስነ ስዕል፣ ስነ ጥበብ፣ አማርኛ፣ ሂሳብ፣ አካባቢ ሳይንስን በአማርኛ ይማራሉ። ይቀራቸዋል። እንደ አዲስነታቸው ብዙ ነገሮች መስተካከል አለባቸው። የቃላቶቹ ጠጣርነት ትንሽ ልጆቹን አቅም ያገናዘበ አለመሆኑ፣ ያ እኛ እንደ ኦሮሚያ የግል ትምህርት ቤቶች ማህበሩ የሚያዘጋጀው መጽሐፍ አለ። እነሱን ቀደም ብለን የምንፈልገውን ያህል ኮታ እናዛለን። በምንፈልገው ልክ እንደደረሰ ይሰጠናል። እጥረት አለ። አዎ እጥረት አለ። ሆንም ይሄ መስተካከል ያለበትና መስተካከልም የሚችል ነገር ነው። የተወሰኑ ተማሪዎች የተወሰነ የትምህርት አይነትን ያገኛሉ። ከቁጥር ማነስ አንጻር ያ ክፍተትን ይፈጥራል።
በሌላ በኩል የትምህርት ባለሙያው ፕሮፌሰር ጥሩሰው ተፈራ ግጭትና አለመረጋጋት ከስርዓተ ትምህርቱ በተጨማሪ በመምህራንና ተማሪዎች ላይ ከፍተኛ ጫና እንደሚፈጥር ገልጸው የስርዓተ ትምህርቱ ውጤት የሚታየው ቅድመ መደበኛ ተማሪዎች ወደ ሁለተኛ ደረጃ ሲደርሱ ነው ብለው በአገሪቱ ያለው የሰላም እጦት የትምህርት ስርዓትን ችግር ላይ የሚጥል መሆኑን ያነሱት።
አንዳንድ ባሉት አገራዊ ሁኔታዎች የተነሳ ልጆች የመማሪያ መጽሐፍ ሳይኖር ትምህርታቸውን በቅጡ መከታተል አይችሉም። ይህ ግልጽ ነው። በጣም በአካባቢያቸው ደግሞ ሰላምና መረጋጋትም መኖር ያስፈልጋል። ልጆች ብቻ ሳይሆኑ ለወላጆችም ጭምር፣ ለመምህራንም ጭምር፣ ለትምህርት ቤትም ጭምር ማለት ነው። ያ በአጠቃላይ እነዚህ በመማር ማስተማሩ ላይ ከፍተኛ ተጽዕኖ ያስከትላሉ። ይሄ ባለበት ሁኔታ ጥራቱ አልተጠበቀም፣ አልደረሰም ማለት ይሄ በጣም በሩጫ ትምህርት እኮ ጊዜ ይወስዳል። በሩጫ እርምጃ overnight የሚመጣ ለውጥ አይደለም። በ process አለው። One shot አይደለም። It is a process እና ከሆነ ጊዜ በኋላ ይሄን ለውጡን ልናየው የምንችለው ቅድመ መደበኛ ቀዳማዊ የልጅነት ትምህርት ይዘናቸው የሄድናቸው 12ኛ ክፍል ሲደርሱ ነው። እነዚህኞች ለውጡን የምናየው በእነዚህ ልጆች እና ጊዜ የሚወስድ ነገር ነው። አሁን በቁሳቁስ እጥረትም ሳይሆን የራሱ የሰላምና መረጋጋቱ ሁኔታ ብዙ የትምህርት ስርዓቱን ችግር ውስጥ ያስገባዋል።
አህዱ ኢትዮጵያ ከገባችበት ቀውስ ጎን ለጎን ችግሮችን ለማርገብና በተለያዩ የልማት እንዲሁም የትምህርት ጥራትን ለማረጋገጥ የተተገበረው አዲሱ የትምህርት ፍኖተ ካርታ አተገባበር ላይ በክልሎች የመጡ ውጤቶችና የታዩ ለውጦች ምንድናቸው ሲል የአዲሱ ፍኖተ ካርታ አዘጋጁን የትምህርት ሚኒስቴርን ለማነጋገር በተደጋጋሚ ሙከራዎችን ቢያደርግም ሙከራው ሳይሳካ ቀርቷል። ይሁንና ግጭትና አለመረጋጋቱ ላይ መፍትሄ አምጥቶ የትምህርት ፍኖተ ካርታው በክልሎች ላይ ውጤት እንዲያመጣ ግምገማና ማሻሻያ በማድረግ ከዘርፉ ባለሙያዎች ጋር በመመካከርና በመነጋገር ዘርፉ ላይ በትኩረት መስራት እንደሚገባ የዘርፉ ባለሙያዎች አስምረውበታል።